ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ለዛሬ ይዤላችሁ የቀረብኩት ርዕስ ፍላጎትህ ምን ያክል ነው የሚል ይሆናል። ይህ ርዕሰ ጉዳይ እጅግ በጣም ጠቃሚ ርዕሰ ጉዳይ ነው። ሕይወታችሁን ይለውጣል። እኔ ደግሞ የማቀርባቸው ከህሊና የፈለቁ እንዲሁም ደግሞ ሌሎች ስኬታማ ሰዎች በተግባር አውለዋቸው ምስክርነት የተሰጡባቸው በጥናትና በምርምር የተረጋገጡ ነገሮች ናቸው፣ ሀሳቦች ናቸው። ስለዚህ እጅግ በጣም ጠቃሚ ናቸው። ማዳመጥ ብቻ አይደለም፣ ማየት ብቻ አይደለም፣ ተግብሯቸው። ስተገብሯቸው ነው በህይወታችሁ ውስጥ ለውጥ ሊያመጡ የሚችሉ። ስለዚህ ተነሳሽነታችን እንዴት ከፍ ማድረግ እንችላለን የሚለውን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ተነሳሽነታችን ምን ያክል ነው? ህይወት በጣም ብዙ ዘርፍ አላት። አንተ ተነሳሽነትን ለማግኘት ምን ትሰራለህ? በእውነት ፍላጎትህን ለመተግበር ምን ያህል ነህ? ፍላጎት የምትተገብረው ስትገፋ፣ በግድ ስትባል፣ ወይም ደግሞ ዘመኑ አልፎ ሊሆን ሲችል በግድ ነው የምትተገብረው ወይስ ደግሞ አንተ አስበህበት አስቀድመህ አቅደህ ነው የምትተገብረው? አንተ ነገሮች ካላስገደዱ በስተቀር ነገሮችን ወይም ሁኔታዎችን መፈጸም አትፈልግም ወይንስ አስቀድመህ የምትሰራ ጥንቁቅና ብርቱ ሰው ነህ? ጥንቁቅና ብርቱ ሰው ከሆንክ ተጨማሪ ብርታት ይሰጥሃል። እንዲሁም ደግሞ ነገሮችን አስበህ የማትሰራ ከሆነ ደግሞ፣ በነገሮች ላይ ፍላጎትህ ቀዝቃዛ ከሆነ ደግሞ፣ ከአልጋ ተጎትተህ የምትነሳ ከሆነ ደግሞ የበለጠ የተሻለ ሰው ያደርግሃል። በራስህ ፍላጎት እንድትመራ ያደርግሃል። እንግዲህ የራስ ፍላጎትን፣ ከውስጥ ያለን ፍላጎት ያን ነገር ተግባራዊ ለማድረግ፣ ፍላጎትህን ከፍ ለማድረግ ተነሳሽነትህን ወደ ፈለግከው ነገር ለማምጣት ምን ያስፈልጋል የሚለውን ነገር እናያለን። የመጀመሪያው እንግዲህ ስራዎችን ከፋፍሎ ማየት ያስፈልጋል። ብዙ ስራዎች ይኖራሉ በቀን ውስጥ። አንዳንዶች እጅግ አስፈላጊና አስቸኳይ ናቸው። ለምሳሌ በማታስበው ደረጃ እንበልና አንድ ዘመድ መታመሙ ተነገረህ። ለዛ ዘመድ አንተ አስፈላጊ ነህ። ስለዚህ ሌላውን ስራ ትተህ፣ ሌሎች ፍላጎቶችህን ትተህ ወደዛ ሰው ታመዝናለህ ማለት ነው። ትሄዳለህ፣ ትጠይቀዋለህ። አስፈላጊ ነው፣ አስቸኳይ ነው። ሌላው ደግሞ አስቸኳይ ነው ግን አያስፈልግም። አስቸኳይ ነው፣ ያንተን መገኘት ይፈልጋል፣ ግን አያስፈልግም፣ አስፈላጊ አይደለም። ለምሳሌ ስልክ እንዲሁ ማትፈልገው ስልክ ይጠራል፣ ወይም ለማንሳት ፕሮግራም የሌለ ስልክ ምን ታደርገዋለህ? በተደወለ ቁጥር ታነሳዋለህ ወይስ ምንድን ነው የምታደርገው? ይሄ ስልክ አስቸኳይ ነው፣ ያልፈሃል ካላነሳኸው፣ ግን አስፈላጊ አይደለም። ልክ እንደዚህ ያሉ ነገሮች ማለት ነው። ሌላው ደግሞ የማያስፈልግ የማያስቸኩል፣ አስፈላጊም አይደለም አስቸኳይም አይደለም፣ ሊያልፍ የሚችል ነገር፣ በህይወት ውስጥ ምንም ለውጥ ሊያመጣ የማይችል ነገር ይሄ ማለት ነው። ሌላው ደግሞ የማያስቸኩል ነው፣ ግን እጅግ በጣም አስፈላጊ ነው። 80% ያለህን ነገር ማዋል ያለብህ እዚህ ቦታ ላይ ነው። በጣም ያስቸኩላል፣ ግን አስፈላጊ፣ በጣም አያስቸኩልም፣ ግን አስፈላጊ ነው። አስፈላጊ ነው። ስለዚህ እዚህ ላይ ትኩረት ማድረግ አለብህ። እዚህ ጋር የሚሰሩ ሰዎች በእንግሊዘኛ proactive ይባላሉ። አስቀድመው የሚዘጋጁ ሰዎች፣ አስቀድመው ተግባራዊ የሚያደርጉ ሰዎች ነገሮች።
እጅግ በጣም አስፈላጊ ነገር ነው። እቅድህን ወደ ዛሬ ቀይረህ እንበል። የዛሬውን እቅድ መስራቱ አስፈላጊ ነው፣ ግን አስቸኳይ ላይሆን ይችላል። እስከ ሳምንት ድረስ ሊጠብቅ ይችላል። ከሳምንት በኋላ ግን ሊያልፍ ይችላል። ስለዚህ ይህን አስፈላጊውን ነገር እና የማያስቸኩል ነገር እየሰራህ ስትሄድ በህይወትህ ፍላጎትህን ተግባራዊ የማድረግ አቅምህ እየጨመረ ይሄዳል ማለት ነው። ሌላው ደግሞ እንግዲህ ተነሳሽነትህን ከፍ ለማድረግ ትልቅ የህይወት ዓላማ ይኑርህ። እጅግ በጣም ወሳኝ ነው። እዛን ጊዜ ፍላጎትህ እጅግ በጣም ከፍ ይላል። ምክንያቱም ሽልማቱ ከፍ ያለ ነው። አንድን ሰው አሁን 1 ሚሊዮን ብር ታገኛለህ፣ ይህን ስራ በስልክ ደውለህ እዚህ ቦታ ና ብትለው በፍጥነት ይመጣል። ምክንያቱም ሽልማቱ ከፍተኛ ነው። ያ የህይወት ዓላማህም አንተን የሚሸልም ከፍተኛ አቅም ያለው ነገር ነው። ስለዚህ የህይወት ዓላማ ይኑርህ፣ ህልም ይኑርህ። በጣም አስፈላጊ ነገር ነው። ፍላጎትህን ከፍ ያደርገዋል እንድትሰራ። ህልም ሲኖርህ ማንም ሳይቀሰቅስህ ተነስተህ ትሰራለህ። 24 ሰዓት ትሰራለህ፣ አታርፍም። በሶስተኛ ደረጃ ደግሞ የውሳኔ ሰው ሁን። ውሳኔዎችን መወሰን ስትችል ፍላጎትህ ከፍ ያለ ይሆናል ለመተግበር፣ ተነሳሽነትህ ከፍ ያለ ይሆናል። እንዲሁም በአራተኛ ደረጃ ተነሳሽነቱን ከፍ ያለ ተነሳስቶ የሚያነሳሳ ጓደኛ ወይም ቡድን ይኑርህ። ተነሳስቶ የሚያነሳሳ ጓደኛ ወይም ቡድን ሲኖርህ ጠዋት ደውሎ ምን እያደረክ ነው? ምን እየተገበርክ ነው? ለዓላማህ ምን አደረክ ዛሬ ይልሃል። አትነሳም እንዴ? የሰውነቴን ቅርጽ ቀይራለሁ ብለህ ነበር። ታዲያ ለምንድን ነው ስፖርት ቤት ማትሄድ? ታዲያ ለምንድን ነው ማትሮጥ ይልሃል። ይህን ነገር ተገብረዋለሁ ፍላጎቴ ነው ብለህ ነበር። ለምንድን ነው እስካሁን ድረስ ያልተገበርከው ብሎ ያሳስብሃል። አንተም ደግሞ ስለምታከብራቸው ያን ነገር ተግባራዊ ለማድረግ ተፍ ተፍ ትላለህ። እዛ በተጨማሪ ለራስህ ክብር ይኑርህ። በአራተኛ ደረጃ፣ በአምስተኛ ደረጃ ለራስህ ክብር ይኑርህ። ለራሱ ክብር ያለው ሰው ሌሎች እስኪጎተጉቱት አይጠብቅም። የራሱን ስራ ራሱ መስራት ይፈልጋል። በቂ ፍላጎትና ተነሳሽነት ይኖረዋል። ስለዚህ ለራስህ ክብር ይኑርህ። እንዲሁም ደግሞ አንድ ፍላጎት ተግባራዊ አረጋለሁ ብለህ ስታስቀምጥ ከኋላ ተመልሼ እሳፈርበታለሁ ብለህ የምታስበው መርከብ አቃጥለው፣ ወይም መጠባበቂያ ይሆነኛል ብለህ የምታስበውን ነገር አቃጥለው። መጠባበቂያ ያስቀመጥከው መጀመሪያ እወድቃለሁ ብለህ ስለፈራህ ነው። ፍርሃት ነው መጠባበቂያ እንዲሁ እንድታደርግ የገፋፋህ። ታዲያ መጠባበቂያውን ታስባለህ ወይስ ወደፊት ለመራመድ ትሞክራለህ? መጠባበቂያ የምትለውን ነገር አቃጥለው፣ መጀመሪያ አቃጥለውና ወደፊት ለመሄድ ጥረት አድርግ። ወደፊት ለመንቀሳቀስ ጥረት አድርግ። እንደዛ ካልሆነ ታስበዋለህ። ይሄ ባይሳካ ቢሳካ ችግር የለውም። ትንሽ ትሞክርና ትመለሳለህ። ሳይሳካልህ ሲቀር እስከ መጨረሻው ድረስ አትሞክርም። እስከ መጨረሻው ድረስ አትሄድም። የመጨረሻውን ኃይልህን አትጠቀምም። ምክንያቱም ጀርባህ ላይ ያስቀመጥከው ነገር አለ። ስለዚህ መርከብህን ወይም መጠባበቂያህን አቃጥል። ክቡራትና ክቡራን አድማጮቼ፣ በዚህ ርዕሰ ጉዳይ ላይ ጠቃሚ የሆነ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። Share፣ like፣ subscribe አድርጉ። አዲስ ሰዎች ካላችሁ ጠቃሚ ጠቃሚ ትምህርቶችን እንዲሁ እለቅላችኋለሁ። እስካሁን ድረስ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። መኩሪያው ተመቸ ነበርኩኝ። Comment ኣችሁን አስፍሩልኝ፣ አነበዋለሁ። የህይወትና የስኬት አሰልጣኝ መኩሪያው ተመቸ።
ቴሌግራም ላይ ጻፉልኝ። ስልኬንም አስቀምጣለሁ።